አንደኛ በዚህ አጀንዳ እንጀምር። በዚህ አጀንዳ እንጀምር። የሚታያችሁ ከሆነ ከውጭ በተላከ ገንዘብ ሀብት አፍርቶ የተላከበትን ደረሰኝ ያላቀረበ ንብረቱ እንዲወረስ የሚደነግግ አዋጅ ቀረበ ማለት black market ነው። የሚገርም ነው። በቃ ይሄ እኔ ብዙ ሰው አይገባውም ነበር፣ አይገባውም። በተለይ ህግ አካባቢ፣ በነገራችን የህግ ሰው ከሆነ በህግ አካባቢ በህግ ትምህርት ቤት ትንሽ አለፍ ካልክ ፈሪ ነው የምትሆነው። ህግ የተማረ ነጋዴ ሊሆን አይችልም። ታክስ አያጭበረብርም፣ ይፈራላ። Consequence ኡ ያውቋል። እች እንደዚህ ካረኩኝ ሲል አንቀጽ ነው የሚያገላብጠው። እንደዚህ ከሆነ አይ ይቺ ነገርማ እንደዚህ ከሆነች በቃ ህግ ያው ስለሚያውቀው ማለት ነው። እና fraud፣ tax fraud ወይ ታክስ የሆነ ነገር ማጭበርበር ቢፈልግ legal እንትኖችን ያያል። Gap አይቶ መግባት ካልፈለገ ይችል ይሆናል። Legal gap ከሆነ legal gap በዚህ ሰርስሬ መግባት እችላለሁ ካለ ሰርስሮ ሊገባ ይችላል። እያወቀ ህግ ግን አይጥስም። መሀይም ግን መሀይም ነው። አብዛኞቹ መሀይም ኢትዮጵያውያን መሀይማን ሀብታሞች የሚሆኑት ለዚህ ነው። ከየት አመጣው የሚላቸው የለም። እገሌ እኮ ቢሊዮነር ነው። አሁን ተመልክቷቸው ብዙ ሰው አለው አይደል? ሚሊዮነር ነኝ። አሁን ሰሞኑ ጉድ የተሰራው መንሱር የሚባለው ወጣት ልጅ ልለፈው፣ እሱ ታክስ ይሄ ሁላ ገንዘብ አለ፣ እንደዚህ ታደርጋለህ፣ እንደዚህ እስቲ የገቢዎች እንትን ታክስ አምጣ ብትሉ የስንት ዓመት record አምጣ ቢባል ሊያገኘው እንደሱ አብነት ነው እያደረገ ስለሱ ብዙ ጊዜ ተናገርኩኝ፣ አልደግመውም። አሉ እንደ አሸን ዝም ብሎ ዛሬ እንደ mushroom ብቅ ዝም ብሎ በቅለው እገሌ ቢሊዮነር ተብሎ የሚጠሩ ሰዎች አሉ። ከዛ እስቲ አምጡ የውጭ ገንዘብ በውጭ ገንዘብ ነው፣ ውጭ ገንዘቤን አምጥቼ ነው ወደ ኢትዮጵያ ሲባል ለምሳሌ ዶላር የዶላር አሜሪካ ዶላር ነበረኝ እዚህ መጥቼ የሰራሁት ነው ካለ ገንዘቡ በብሔራዊ ባንክ፣ በንግድ ባንክ ወይ በወጋገን ነው፣ በንግድ ባንክ ነው፣ የት እንደገባ እንትን ይታያል። በ black market ከገባ ወንጀል ውስጥ ተሳትፏል ይሄ ሰውዬ። አብዛኛው ወደ ኢትዮጵያ አብዛኛዎቹ ኢትዮጵያ ውስጥ የተገነቡ ተቋማት ደግሞ ሀብት አለ ምናምን የሚሉት ደግሞ አብዛኛዎቹ ከውጭ የመጣ ገንዘብ ከሆነ በኢትዮጵያ ባንኮች የተላለፈ ገንዘብ አይደለም። 99% ማለት ይቻላል። ምክንያቱም አንደኛ የሚያጎመጅ ነው። ባንክ ላይ 56 ብር ከምልክ መቶ ምናምን 120 120 ምናምን ገብቷል። Black market እጥፍ ነው፣ ከእጥፍ በላይ ነው እንጂ ከእጥፍ በላይ ነው black market ላይ ያለው። ስለዚህ እንደዚህ ነው የሚልከው። ፎቅ ይሰራል፣ ground plus three ትላልቅ ሆቴሎችን ይገነባሉ። ገንዘቡ በየት ነው transaction ኑ ተብሎ አሁን ባንክ የመጣው የ10 ዓመት ነው የተባለው። ከ10 ዓመት ከዛሬ 10 ዓመት retroactively ወደኋላ ሄዶ በ10 ዓመት ውስጥ በእንደዚህ ከውጭ በተላከ ገንዘብ ስም ነው ይሄ እንትን ነው receipt ኡን ያመጣል። በዚህ በዚህ ይሄን 10 ሚሊዮን ብር እንደዚህ አምጥቻለሁ ከተባለ አምጣት የ10 ሚሊዮን በህጋዊ መንገድ የገባበትን receipt ታመጣለህ ማለት ነው። የሆነ ጊዜ በኢህአዴግ ጊዜ የሆነ ሂሳብ የሆነ ታስቦ ነበር፣ እንደዚህ አይነት ታስቦ ነበር አሉ። ከዛ በኋላ የሆነ ኃይለማርያም ጊዜ አካባቢ ነው ሙስና ለመቆጣጠር ተብሎ እንደዛ ተጀምሮ ነበር። ምክንያቶች እህቴ ከውጭ ሆና እህቷ አለችው እኮ ነው የሚባለው። ሼም እንትን እንዲህ ሀብታም ወንድም እኮ አለው፣ ወንድም ውጭ አለው እኮ፣ እንግሊዝ ሀገር አለው እኮ፣ አሜሪካ እኮ አለው እኮ፣ ትልቅ ገንዘብ አሜሪካ ያለው እኮ ዝም ብሎ ምስኪን ተራ ስራ እየሰራ ህይወቱን በመንግስት ጭምር የሚደጎም በመንግስት የድሃ ቤቶች የሚኖር ሊሆን ይችላል። አሜሪካ ያለው ቤተሰብ ግን በስመ አሜሪካ ያለው ቤተሰብ እየተባለ ዋና ዘራፊው አገር ቤት ነው። አገር ቤት ያለውን ነው አሜሪካ ያለው የሚደጉመው በተግባር። ግን ስም የሚሸቅጠው አሜሪካ እኮ ወንድም አለ፣ በሱ እኮ ነው እንትን የሚደረግለት ይባላል። እንደ የተማረ ወንድም እኮ አለው ቁጭ አባቷ እኮ ነው እንደዚህ የሚባለው። ይሄ ትልቅ የሙስና እንትን ነው። እንደ ሀገር ዝም ብሎ ይሄ ሌባ መንግስት ራሱ ሌባ መዋቅር ይዞ 10 ቢሊዮን ዶላር ቤተመንግስት እየገነባ ነው። ምን አገባችሁ? እንዴት ጠይቁኛላችሁ? አህመድ ሺዴ 5 ሳንቲም ሰጥተኛል ወይ? $1 ሰጥተኛል ወይ? እናንተ ያልሰጣችሁ እናንተ ልትቆጣጠሩኝ አትችሉም የሚል ጠቅላይ ሚኒስትር ባለበት አገር እንደዚህ አይነት ህግ መደንገግ normally irrational ነው። ደህና መንግስት ቢሆን ኖሮ፣ ደህና ጠቅላይ ሚኒስትር ተጠያቂነት ላይ ፈራም የሚል መንግስት ቢኖር ኖሮ ግን ይሄ ህግ ትክክለኛ ህግ ነው። አሁን የመጣው ትክክለኛ ህግ ነው። ብዙዎችን የሚያዋርድ ነው። I know ማንን ጥቂቶች ነው የሰማሁት ከዛ አካባቢ በተለይ አንዳንድ የአማራ ተወላጅ ባለሀብቶችን ለማሳደድ እና ሀብታቸውን ለመውረስ ነው ይህ ህግ የወጣው እየወጣ ረቂቅ አዋጅ ነው የሰማሁት ነው። ከዛ አካባቢ ከፍትህ ሚኒስቴር አካባቢ የሰማሁት ጥቂት የሚባሉ የአማራ ተወላጆች አሉ ባለሀብቶች፣ የሰማሁት ነው። ግን በዚህ ሰበብ የማይነካ ብሔር እንትን የለም፣ ባለሀብት አይኖርም። ባለሀብት ብቻ ሳይሆን ትናንሽ የሚባሉ ጭምር target እየተደረጉ ይለቀማሉ። አንደኛ በአገር ቤት ነው ሀብቴ ከተባለ 10,000 ዶላር፣ 10,000 ብር ደመወዝተኛ፣ የኢትዮጵያ ብር 10,000 ብር ደመወዝተኛ ከሆንክ ይህን 10 ground plus 10 ህንፃ ground plus 4 500 ካሬ ከየት አመጣኸው ብሎ የሚጠይቀው አካል ሊኖር ይችላል። በተለይ የመንግስት ሰራተኛ ከሆነ። የግል ስራ ካለው እስቲ ታክስ ይህን ሁላ ገቢ ስታገኝ ለመንግስት ገቢ ያስገባው እስቲ አምጣ። አይ ከውጭ በመጣልኝ ገንዘብ ነው፣ እስቲ በህጋዊ መንገድ ከገባ አምጣ። በሁለቱም ነው ሳንዶች ነው የሚደረጉት እነዚህ ሰዎች። አንደኛ በህጋዊ መንገድ እንደማይገባ የታወቀ ነው። ሁለተኛ በሀገር ውስጥ ሀብት ደግሞ እንደዚህ በጤናማ ቻናል ሳይሰርቅ ደግሞ ይሄን መገንባት የሚችል ወይም ሀብት ሊያካብት የሚችል ሰው ሊኖር አይችልም። Very unlikely ነው። እና ይሄ ትልቁ አሁን ብዙዎች እንቅልፍ የሚነሳ ነው። ይሄ case በጣም ጤናማ ሀገር በሆነ ግን የጀግና ሀገር ነው። ይሄ እንደዚህ የሚያደርግ ጀግና ሀገር ነው። Honest እኔ በትክክለኛ ስሜት የምነግራችሁ ይሄ ትክክለኛ ለሀገር የሚቆረቆር ህግ ነው እንደዚህ የሚያወጣው። ግን አያደርጉትም። Haphazard ነው የሚሆነው። የፈለጉትን ይይዛሉ፣ የፈለጉትን ይተውታል። ምንም ጥርጥር የለም። አሁን ሽመልስ አብዲሳ ነው በዚህ የሚያዘው፣ አባዱላ ነው በዚህ የሚያዘው፣ የአባዱላ ሀብት ነው በእንደዚህ አይነት የሚያዘው። ማለት እንዲሁ በህይወት አሁን በ6 ዓመት ውስጥ ከዜሮ ተነስተው hero የሆኑ ባለሀብቶችን ነው እነሱ ነው target የሚያደርገው አይደለም። አለማየሁ ከተማን አይደለም የሚያደርገው፣ ይሄ ጥቂቶቹን ነው፣ ስም ላለመጥቀስ ነው። ግን የሰማሁት የአማራ ተወላጅ ባለሀብቶች ላይ ያነጣጠረ ነው። ይህን ዝም ብዬ ልለፈው። ሁለተኛ ምስኪን የድሃ ዜና ነው። የድሮ ከየት ወዴት እንደሚያደርገው በኢህአዴግ ጊዜ በሙስና ነው በምናምን ተብሎ የኮንስትራክሽን ሚኒስትር የነበረው ማን ነው? ይሄ ዶክተር ኮሪያ ሄዶ ተምረዋል አሉ። ኑሮ የከበዳቸው የመንግስት አርዕስተ ዜናው አንደኛው በዛው ላንብብላችሁ ብዬ፣ ኑሮ የከበዳቸው የመንግስት ሰራተኞች የምሳ ሰዓትን በቤተ እምነት እያሳለፉ መሆኑ ተነገረ። Plus እዛም ያድራሉ። በመንግስት ቤት መክፈል afford ስለማያደርጉ መስሪያ ቤት ያድራሉ። መስሪያ ቤታቸው ከሁሉም አምሽተው እዛ ያድራሉ። እንደገና ጠዋት ደግሞ ነግቶ በጠዋቱ እንደመጣ ሰራተኛ ቁጭ ብለው ወንበር ላይ ይጠብቃሉ ማለት ነው። አንዳንዴ ያስቃል፣ አንዳንዴ ያሳዝናል። ማለት ይሄ በቃ ይሄ ትክክለኛ ነው፣ መሬት ላይ ያለው እውነትም ስለሆነ እንዴት ብሎ ይሄ በነገራችን የማይሰርቀው ነው። የሚሰርቅማ ሌባ ነው። እስቲ 5,000 ደመወዝተኛ አለ፣ ብዙ በርካታ አለ፣ ብዙ ሰው ስንት ነው ደመወዛችሁ ስለው 5,000፣ 4,000 ምናምን የሚሉ ሰዎች አሉ። ስጠይቃቸው እንደዛ ነው የሚሉ። በ5,000 ምንድን ነው እንትን የሚያደርጉት? አንደኛው የመንግስት ሰርቪስ አውቶቡስ ካመለጠኝ ማለት አለቀ፣ ስራ ቀራለሁ። በምን ሄደ፣ ስንት አቆራርጬ በስንት ገንዘብ ሄዳለሁ። የመንግስት ሰራተኛ ከቤቱ ከመስሪያ ቤቱ ሲወጣ ባስ እንዳያመልጠው ነው ሁሉም ሩጫ። ከዛ በኋላ በላዳ በምንድን ነው የሚባለው ኡበር በሱ መቼም ሊደርስ አይችልም፣ afford አይደረግም። የሰው ድሮ መስሪያ ቤት በቃ አውቶቡስ የስራ ሰርቪስ እንኳን ካመለጡ ችግር የለም በታክሲ እመጣለሁ በኋላ ምናምን ብሎ ዘና ብሎ ነበር የሚሄደው እኔ በነበርኩበት ጊዜ። አሁን እንደዛ አይደለም። ብዙ ሰው afford ስለማያደርግ ያችን ባስ እንዳታመልጠው ነው ቁጭ ብሎ ቀድሞ ስራ ሰዓት ቀጥቶ 15 20 ደቂቃ ቀድሞ ነው ወደዛ የሚሄደው፣ ወደ ባስ ያለችበት ነው የሚሄደው የሰማሁት። እና በ5,000 ብር ምን ትሰራለህ? የቤት ኪራይ ስንት ትከፍላለህ? ከዛ በላይ ምን ትበላለህ? ያው ምንም። ልጆችስ እንዴት? ያው ሁሉም አስቡት። ይህን ሁላ ወጪ ልጁ calculate ሲያደርገው ወደ 40 ምናምን ሺህ ነው። ከታዲያ ከየት ነው የምታመጣው? እኔ እንጃ፣ እንዲሁ እንዲሁ በተአምር ነው ይለኛል። ተአምር አይደለም፣ ትሰርቃለህ ነው ያልኩት እኔ። Honest ትሰርቃለህ። 5,000 ደመወዝተኛ ሆነ ግን ወጪ ግን ወደ 40 ምናምን ሺህ ነው በወር፣ ትሰርቃለህ። ምንም በተአምር ከውጭ እርዳታ የማይመጣልህ ከሆነ፣ ሰው support የማያደርግ ከሆነ የወር ወጪ 40 ምናምን ሆኖ እንዲያውም ልጁ ምንም አይደለም፣ ብዙ ወጪ እንትን አይደለም፣ luxury የሆነ ህይወት ያለው አይደለም። እንደ አብነት ነው እያነሳው ያለሁት። እና ሰው ቤተክርስቲያን ሄዶ ምሳ ሰዓት ላይ ቁጭ ይላል። ምን ፍለጋ ነው የሚሄደው? ዳቦ ከቤተክርስቲያን ምናምን የሆነ ነገር ካለ ለመቅመስ ወይም ለመጸለይ። አሁን church በሽ ነው፣ በሽ ነው። አሁን እንኳን አንድ ልጅ እኮ ማነው ያ የኦሮሞ ተወላጅ ታመዋል ምናምን ገንዘብ አዋጡለት ሲባል ነበር። የሆነ ልጅ አለ፣ መጥፎ ቋንቋ ሲሳደብ ነው የሚውለው፣ ብሔር ላይ ያተኮረ።
እሱ እንኳን church መስርቷል። ስሙን ረሳ። Church መስርቶ የዓለም ስምንተኛ ሺህ ደርሰናል ወዳጆቼ እያሉ ሰው እየቀለዱበት church መስርቷል ልጁ። እና ቀላል ነው። እነ እዩ ጩፋ በጊዜ ሄዷል። እነ ዮናታን በጊዜ ሄደዋል። ትናንሾችም church አካባቢ ቢዝነስ እንዳለ እያዩት ነው። Church ማለት ይሄ ተራ ሁሉም ብዙ አይነት ነው church የሚባለው። ግን ይሄ በየቤተክርስቲያን የሚባሉት ግን አብዛኞቹ የኦርቶዶክስ ቤተክርስቲያናት ጊዮርጊስ፣ መድኃኔዓለም፣ ኡራኤል አካባቢ ሄዶ ምሳ ሰዓት ሄዶ ወይ ጸልዮ ምናምን እረፍት ወስዶ ከዛ 30 ደቂቃ ስትደርስ ወይ አንድ ሰዓት ወደ መስሪያ ቤት የሚሄድ ነው። ይሄ ያለው ችግር እንትን ማለት ነው። በድሮ ጊዜ በዛ በጨለማ ጊዜ፣ በኢህአዴግ ጊዜ፣ በጨለማ ጊዜ ምሳ የት እንብላ ተጠራርቶ፣ በማን መኪና፣ በቃ በአንተ መኪና እንሂድ፣ ተጠቃለ በአንድ መኪና እንሂድ ይባላል። 5 ኪሎ ሜትር፣ 6 ኪሎ ሜትር የሆነ ክትፎ ቤት፣ የሆነ ጥሬ ስጋ ቤት፣ ከዛ 2 ሰዓት 3 ሰዓት ቀጥተው ስራ ቀጥተው አንዳንዴም ከሰዓት ላይመለሱ ይችላሉ ጋባዥ ከተገኘ። ያ ህይወት ነበር። የለም የለም። ግን ተመልካቾች ዘና የምትሉበት የሚስኪን የአዲስ አበባ ህዝብ ሳማንታ ፓወር የተባበሩት መንግስታት የቋሚ መልእክተኛ በ United Nations ነበረች። በ United Nations ነበር፣ በ Security Council ጭምር ማለት ነው። እና እሷ የUSAID ዋና ዳይሬክተር ሆና ወደ ትግራይ እርዳታ ማስገባት አልቻልኩም፣ you remember that፣ ማስገባት አልቻልኩም። አብይን ትለምነዋለች፣ ታስጠነቅቀዋለች። በቃ ህዝብ እየሞተ ነው፣ በትግራይ ህዝብ፣ ትግራይ ህዝብ አደጋ ውስጥ ይገባል። USAID ትግራይ ውስጥ access ማድረግ አልቻልኩም መግለጫ ስታወጣ የአዲስ አበባ ህዝብ አሁን ቤተክርስቲያን ምሳ ሰዓት የሚያሳልፈው መክፈልቲ ይባላል በትግርኛ፣ መክፈልቲ ነው፣ መክፈልቲ ይባላል። ዝም ብሎ የሆነ ቤተክርስቲያን ሄደ እሁድ እሁድ ምናምን የሚደረግ ዳቦ ወይ ምናምን እሷን ለመቃረብ የሚሄደው ማለት ነው። እኔ harass ያልኩት አይደለም፣ አሁን እየተባለ ያለው እሱ ስለሆነ ነው። ለመጸለይ አይደለም፣ ገብቶት እምነት ገብቶት አይደለም ቤተክርስቲያን የሚሄደው አይደለም፣ ቸግሮት ነው። ሳማንታ ፓወር የUSAID ግን ኢትዮጵያዊ በሆነ በትግራይ ህዝብ ላይ መንገድ ማለፍ አልቻልኩም፣ ህዝብ እያለቀ ነው ብላ እንትን ስታደርግ ሳማንታ ፓወር ማስጠንቀቂያ፣ አርፈሽ ተኝ፣ እረፊ፣ ካላረፍሽ እንቀጠቅጥሻለን፣ እንመታሻለን። ይሄን ስሙት።
ዋጋሽን
ታገኛለሽ ነው። ባታርፊ ዋጋሽን ታገኛለሽ ነው ያሉት ጋሼ ትልቁ ሰውዬ። አሁን ቤተክርስቲያን አካባቢ ከሚውሉት፣ ምሳ ሰዓታቸው ቤተክርስቲያን ከሚውሉ ሰዎች አንዱ ሊሆኑ ይችላሉ። We never know፣ እሳቸው ሊሆኑ ይችላሉ ወይ እሳቸው ቤተሰብ። ይሄ community ነው። አዲስ አበባ ነው። አዲስ አበባ ሳማንታ ፓወር እረፊ፣ አገርሽን ብቻ ጠብቂ፣ በኢትዮጵያ ጣልቃ አትግቢ፣ ስለ እርዳታ ጉዳይ፣ ስለ ትግራይ ህዝብ እርዳታ ጉዳይ አትናገሪ። Document ነው ይሄ፣ document እኮ ነው፣ archive ላይ ያለ ነው። እና ይሄ ህዝብ ነው አዲስ አበባ ቤት ክራይ afford ማድረግ አጥቶ እንትን ውስጥ ይተኛል፣ ቢሮ ውስጥ ይተኛል። አሁን መቼም ይሄ single ነው። Single ስለሆነ እኮ ነው። ሚስት ቢኖረው እንደዚህ ያደርጋል እንዴ? ሚስት ቢኖረው ከነ ሚስቱ ቢሮ ውስጥ ያድራል? እሷ ሌላ መስሪያ ቤት ነው የምትተኛው፣ ወይ እሱ ሌላ መስሪያ ቤት ሊተኛ አይችልም። Single ነው ይሄ፣ single ህይወት ያሉ ነው። ባለትዳር ከሆነ ልጅ ካለው የት ነው የሚተኛው? እነሱ ሌላ ህይወት ውስጥ ነው፣ ገሃነም ውስጥ ነው ያሉት እነሱ። ስለ ምግብ ምናምን ደግሞ አይነገርም። በቃ ትንሽ እና ምሳ እንብላ እንጂ ሲባባሉ ትንሽ የምጨርሳት አለች አለቃዬ፣ ትንሽ ቶሎ አድርሳት ያለችኝ አለች ምናምን ብሎ ቢሮ ሲንገዳገድ ነው የምታገኙት አሉ። ከዛ በቃ busy፣ ዛሬ እኮ ምሳ ሳልበላ ዋልኩኝ እኮ፣ በቃ busy ሆኜ እኮ ምናምን። ጉዳዩ የኪስ ጉዳይ ነው፣ እሱ አይደለም። የእኛ ሰዎች ግን አለቃ አባታችን የሚሉት እነሱ ልነጠፍልህ የሚሉት ሰውየው ግን ስለዚህ ጉዳይ ጥቃቅን ነገር ለምንድን ነው? እኛ እኮ ላይ እኮ ነው መድረስ ያለብን እኮ። ኢትዮጵያውያን ያሉበት ሌላ ነው። የኢትዮጵያው ሰውዬ ልጁ የሚያስበው ሌላ ህይወት ውስጥ ነው ያለው። ይሄን ማስታወስ ነው።
በነገራችን ላይ የ10 ዓመት ብቻ ሳይሆን የ30 ዓመት እቅድም አውጥተናል። በ2050 ኢትዮጵያ በዓለም ውስጥ ስመጥር ከሆኑ ሀገራት በዚህ ደረጃ ትመደባለች የሚልም እቅድ አውጥተናል። ሁለት ሀያላን ሀገራት ይኖራሉ፣ ከሁለቱ አንዷ ኢትዮጵያ ትሆናለች የሚል እቅድም ተወጥቷል። 10ሩን ከተግባባን በኋላ 30ውን እንወያያለን።
ያ ተወያዩ ተወያዩ እነሱ። ህዝቡ እስከዛ ድረስ ጥሩ ነው።
እነሱ ተወያዩ፣ እነሱ መክፈልቲ መግደፍ ይባላል በትግርኛ ያልኳችሁ። እሱ የቤተክርስቲያን አካባቢ እንትን ሲለቃቅም ያልፋል። ከዛ ሁለተኛ ከዓለም ሁለተኛ ሲሆኑ ወይ አንደኛ ወይ ሁለተኛ ሲሆኑ ህዝቡ ይደርሳቸዋል። ያው ሞተሯ እየተነሳች ስለሆነች፣ የሀገሪቱ ሞተር የሀገሪቱ ጀነሬተር እየተነሳ ስለሆነ፣ እነዚህ የኢትዮጵያ ሚኒስትሮች ያልጎደላቸው፣ ምንም ያልጎደላቸው፣ ያልጎደለ ህብረተሰብ አካል እንዳለ ግን እኔ ደግሜያለሁ። ያልጎደለ ህብረተሰብ አካል የት አካባቢ እንደሆነ እኔ ጂኦግራፊ ልናገር አልችልም፣ ግን አለ፣ ሚዲያ ላይ የሚናገር አለ፣ አሳያቸዋለሁ፣ አሳያቸዋለሁ። የተሳሰረ ያልጎደለ በዚህ መንግስት ኮምፎርተብል የሆነ ሀብት በሀብት የሆነ በፍጹም 27 ዓመት እንዳልተፈጠረ ምን አይነት ኢትዮጵያ ነው የነበረችው? የት ነበርኩኝ? ገና አይደል እንደ ፀሐይ የበረቀችው፣ አሁን አይደል የወጣችው ብሎ የሚያምን፣ እውነትም ግን እንደዚህ አይነት ህይወት የሚኖር፣ የውሸት ሳይሆን አንዳንዱ ሆዱ እያከከ ልጁ አፈር መስሎ ከንፈሩ ደርቆ ውሃ ጠምቶታል፣ ርቦት ደርቆ እያየው ምንም ስሜት የማይሰጥም የእኛ መንግስት ብልጽግና ይላል በየስብሰባ እየሄደ ለሆድ የማይተርፍ ብልጽግና ይላል። ይሄ ችግር የለው፣ ጊዜ ራሱ ፊልትሬት እያደረገው ፊልትሬት እያደረገው ስለሚሄድ። የእኛዎቹ ጉደኞች ግን ስለ ልመና፣ ልመና ሲቸግርህ ነው የምትለምነው። እድሜ ልክ የሚለምናል። ልመና የሆነ የዛሬ ለማኝ የነገ ረጂ ይሆናል። የዛሬ ተረጂ ነገ ረጂ ይሆናል። የዛሬ ተረጂ የዛሬ ረጂ። እንዲሁም የምዕራብ ትግራይ ባለሀብቶች እኮ ተመልካቾች ቢሊዮነሮች ሚሊዮነሮች የነበሩ፣ ይሄ በትራክተር ስንት ሚሊዮን ኩንታል እንትን ሲያደርጉ የነበሩት እኮ የኤርትራ የአማራ ፋኖ፣ የአማራ ሚሊሻ፣ የአማራ ልዩ ኃይል፣ የአድማ በታኝ መጥቶ ምዕራብ ትግራይን በወረረና እነሱን ሲገላቸው እግሬ አውጪኝ ብሎ እድል ያገኙት ዘግቶታል ነበር። እነ ደመቀ ምናምን ከሱዳኑ ፕሬዚደንት ጋር ጀነራሉ ጋር እንትን አድርገው ዝጋለን ብለው አልፋሽጋን ከመውረዱ በፊት ተስማምተዋል ነበር። የተወሰኑ ሲሄዱ ምንም ነገር የለበሷት ልብስ ብቻ ይዘው ሄዱ። ባንክ የላቸው፣ ምን የላቸው፣ በዶላር ያልያዙ በኢትዮጵያ ብር ነው ስማቸው። እነሱ ሱዳን ተሰደዱ። የሱዳን 15 ኪሎ የ UN እርዳታ ነበር የሚረዱት። 15 ኪሎ የእርዳታ የ UN ማሽላ። ምዕራብ ትግራይ ስንት ሚሊዮነር የነበሩ ሰዎች ማለት ነው። ማለት በቃ እንደዚህ አይነት ነው። ለስንት ይበቁ የነበሩት 15። አሁን ምዕራብ ትግራይ ያለው ሽረ እንዳስላሴ ይሄ ቀደም ብዬ ያሳየኋችሁ ጎርፎች እኮ እንደዛ ህይወት ውስጥ የነበረ ነው። በርካታ ሰው አለ በእነዚህ ህይወት ውስጥ እየኖረ ያለው። ስለዚህ ልመና እንደዚህ ልመና የምትጸየፍ ምናምን አገር ማለት እየለመነች ነው። አገሪቷ እየለመነች ነው። መለመንም አይቻልም። ማን ነው World Bank ነው የ IMF እጄ ሰላም ሲላት እምቢ ያለችው አብይ አህመድን? ምን ስለሆነ ነው? ድሃ ስለሆነች ነው ኢትዮጵያ። ከዛ ድሃ ስለሆነች ብቻ አይደለም፣ ዝም ብሎ ድሃ የሆነ መሪ፣ የሰው ትንሽ የሆነ መሪ ስለያዘች ነው ኢትዮጵያ። ኢትዮጵያ እኮ ድሃ ነበረች እኮ። መለስን እየተጎነበሱ ሰላም ሲሉት በ G8 ስብሰባ በሚሳተፉበት ጊዜ፣ ኢትዮጵያ በምትወከልበት ጊዜ እንደ gift ማንም የሚነጥቀን የለም። እንደ ብራዚል፣ ብራዚል ለዓለም ዋንጫ አልፋለሁ አላልፍም ብዙ ጊዜ የምትጨነቅ አይደለችም። ብዙ ጊዜ እንደ ማለት በአፍሪካ G8 ከሚገቡ የተወሰነ ሀገሮች በቃ ቀጥ ብላ እንደምትሄድ ራሷን ሪኮግናይዝ አድርጋ በየዓመቱ የምትዘጋጅ አገር ነበረች። ምን ስለሆነች? ድሃ ነበረች እኮ። ግን ፕላን ነበራት፣ ራዕይ ነበራት። GTP 1 እንደዚህ ያደርጋለሁ፣ GTP 2 ይሄን አደርጋለሁ፣ GTP 3 እንደዚህ ያደርጋለሁ፣ በዚህ በዚህ ይሄን አካባቢ እደርሳለሁ ብላ ጨርሳ ነበር። እንደዚህ 10 ዓመት ብትቆይ ኖሮ በፍጹም ማንም አገር አይደርስባትም ነበር። እንደነ አብይ አህመድ የመሳሰል ውርጋጥ መሪ ልታገኝ አትችልም ነበር። ህብረተሰቡ ራሱ የቻለ በፍጹም በኢኮኖሚ ጥገኝነት ለኢኮኖሚ ብሎ ሆዱ ለምሳሌ እነ ዳኛቸው አይነት ሰው አይፈጠርም። የነ ዳኛቸው አይነት ከርሳ ከፍተኛ የኢኮኖሚ ቀውስ ውስጥ ተቸግሮ በቃ እንዲሁ ሪፍሬሽ እያደረገ ሪፍሬሽ እያደረገ እና እንደዚህ ይገለዋል፣ ከዛ ያነሰዋል፣ ይገለዋል፣ ከዛ ያነሰዋል። ብርሃኑ ነጋን ከጫካ አምጥቶ የበረሃ ኮማንደር አምጥቶ ሚኒስትር ያደረገ መንግስት ብሎ ከዛ እንደዛ ብለሃል፣ ጥርስን መልስ፣ የኔ ጥርስ መልስ የሚባል የዩኒቨርሲቲ ፕሮፌሰር ሊኖር አይችልም። 10 ዓመት ብንቆይ ኖሮ ድህነታችን ነው፣ የኢትዮጵያ ድህነት ነው። እነዚህ ግን የኢትዮጵያ መንግስት ባለስልጣናት ስለ ድህነት ይጸየፋሉ። ኢትዮጵያ አድዋ፣ የአድዋ ጀግኖች ሉዓላዊነታችን ያስከበርን የሚሉት ግን እኔ በነገራችን ላይ ኢትዮጵያ ሉዓላዊነትን አስጠብቃ የነበረች አገር ሲባል እንዴት እንደሚከነክን፣ እንዴት እንደሚያምን፣ እንዴት ከማን ጋር ሆና ነው ሉዓላዊነትን ያስጠበቀችው? ያለ ትግራይ ነው ሉዓላዊነትን ያስጠበቀችው ወይ?
አሁን ከኤርትራ ጋር ብንገጥም የሚሉ አክቲቪስቶች ተፈጥሯል አዲስ አበባ። ትላንት የሆነ ማህበራዊ ሚዲያ ላይ ዛሬ ጠዋት ጽፌው ነበር። ኤርትራ እኛ ባረንቱ ገብተናል ነበር፣ እስከ ባረንቱ መግባት እንችላለን አሁንም ይላል። ከኤርትራ ጋር እኮ ነው። ትግራይ የለችበት ውጊያ፣ ኢትዮጵያ ትግራይ የለችበት ከኤርትራ ጋር ገጥማ ባረንቱ ልትገባ ማለት ነው። ፋኖ ምን እያደረገው እንዳለ እየለበለበው 51ኛ ክፍለ ጦር ደብዛ ጠፍታ፣ አሁን 51ኛ ክፍለ ጦር ገና ከማሰልጠኛ ልትሞላ ነው። 51ኛ ክፍለ ጦር የሚባል ሙሉ ክፍለ ጦር ሲጠፋ ተሰምቶ አይታወቅም። በትግራይ ጦርነት ጊዜ ብቻ ነው 11ኛና ምናምን የጠፉት፣ ሙሉ በሙሉ የጠፉት ማለት ነው። አማራ ክልል ነው ይሄ። ምንም የለው፣ ታንክ የለው፣ ምንም የለው፣ ባንክ የለው፣ ፋኖ ጋር ገጥሞ ነው። ያ እንደ ራሱ ድሮን የተሸከመ፣ እንደ ኢትዮጵያ መንግስት international relation ማስኬድ የሚችል መንግስት፣ ኢትዮጵያ መንግስት ራሻ ቻይና አለኝ ካለ ያኛውም ራሻ አለኝ የሚል፣ ይሄ 120 ሚሊዮን አለኝ ነው የሚለው። በነገራችን ላይ የኢትዮጵያ 120 ሚሊዮን ለዚች ለኤርትራ ሲሉ ትላንት የሆነ ዩቲዩብ ላይ አይቼ ነው። የሚገርም እኮ ነው። ደግሞ አስመራ ሲመላለሱ የነበሩ አጋስሶች የተከበረውን ህዝብ ጭምር ሻዕቢያን አይደለም የሚወቅሱት፣ ምስኪን የኤርትራ ህዝብ ላይ በድህነቱ ላይ ሲጫወቱበት ይውላሉ። አያደርጉትም፣ አያደርጉትም። 120 ሚሊዮን አይደለም፣ 120 ሚሊዮን ስላጣ፣ 120 ሚሊዮን የኢትዮጵያ መንግስት በደርግ ጊዜ የተሸነፈው የትግራይና የኤርትራ ህዝብ ተደምሮ ከአጠቃላይ የኢትዮጵያ ህዝብ 12 ክፍለ ሀገር ነበረው ኢትዮጵያ ነበረው። ኤርትራ አንድ ክፍለ ሀገር፣ ትግራይ አንድ ክፍለ ሀገር፣ ወሎ ክፍለ ሀገር፣ ጎጃም ክፍለ ሀገር፣ ወለጋ፣ ኢሉባቡር፣ ካፋ ምናምን በሚባልበት ዘመን ነው። 12 ክፍለ ሀገር ለሁለት ክፍለ ሀገር ነው የገጠሙት። አልቻለም። ትግራይ የምትባለው full stop 120 ሚሊዮን አለኝ ብሎ ከትግራይ ጋር አልገጠመም፣ አልገጠመም። አሁንም እንደዚህ አይነት ቡራ ከረዩ የሚሉ አዲስ አበባ የተቀመጡ ዩቲዩበሮች አሉ። ይህ መንግስት በእንደዚህ አይነት ዩቲዩበሮች ጤና ሊኖረው አይችልም። እኔ እመክረዋለሁ። መንግስትን አይጠቅምም፣ partner አይፈጥርም፣ ወዳጅ አይፈጥርም። አሁንም ይሄ sense of animosity የመጠላላት ስሜቱ እየጨመረ እየጨመረ እንዲሄድና በዛው maintain አድርጎ ይሄን አካባቢ የጦር አውድማ ከማድረግ ባለፈ ሌላ ፋይዳ ሊኖረው አይችልም።